Modeling ላይ ስትሰሩ ከዛ ጋር የተያያዙ ወሬዎች ይመጡላችኋል። በተለይ ደግሞ አዘጋጅ ስትሆኑ የተለያዩ ነገሮች entertainment ኡ ዓለም ላይ ገና revealed ያልተደረገ፣ ያልተገለጸ በርካታ እውነት አለ። ፕሮግራሙን የታደመ መስሎ ሴት ሊያድን የሚመጣ አለ። የወሲብ ትንኮሳዎችን፣ የሚፈጸሙ እርኩሳን ተግባራትን በደንብ ያጋለጠበት። የእኛ ሀገር ቆንጆች ከፉክክር የተነሳ፣ ከ ego የተነሳ በቁንጅና ውድድር አሸንፈው ውጭ ሀገር ለመሻገር ከቁንጅና ውድድር አሸናፊዎች ጋር ግንኙነት የፈጸሙ ሴቶችን አውቃለሁ። እግዚአብሔር ዓለምን ሲፈጥር እነዚህ አይደለም አጎሳቅሎ አይደለም፣ አሳምሮ ነው የፈጠራት። በውጭውም ዓለም ላይ እኛም ሀገር ውስጥ ብዙ የተደበቁ ታሪኮች አሉ ያልወጡ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። የምንገኘው በሁለተኛውና በአማራጭ ቻናላችን ወርቅ አፈራው 2 ላይ ነው። ምናልባት ለቻናሉ አዲስ የሆናችሁ subscribe በማድረግ እንድትጀምሩ ማስታወስ እፈልጋለሁ። Like እና share ኡም ይጠቅመኛል። ያንን ማድረግ እንዳትዘነጉ ሀሳብ አስተያየታችሁን እፈልጋለሁ። በተለይ ደግሞ የውጭ ሀገር መረጃ ለምትፈልጉ ሰዎች ወይም ደግሞ ተመልካቾች ይሄኛው ወይም ደግሞ ወርቅ አፈራው 2 የተሻለ አማራጭ ነው ብዬ አምናለሁ። ለዚህም ነው subscribe በማድረግ ቤተኛ እንድትሆኑ ከወዲሁ እምጋብዛችሁ። እንግዲህ እንደሚታወቀው ከሰሞኑ የአሜሪካ የሙዚቃ ኢንዱስትሪ እየተራገበ ያለው ወሬ ያው በስፋት እየተነገረ ነው። እኛም አንድ ሁለት ፕሮግራሞችን በዚህ መርሃ ግብር አማካኝነት አቅርበናል። ከሰሞኑ በአሜሪካ የሙዚቃ ኢንዱስትሪ ውስጥ በተለይም ደግሞ በፒዲዲ ጉዳይ ላይ እንግዲህ mainstream ሚዲያዎች እየያዙት የሚወጡት ዘገባ አሁንም ዓለም አቀፍ መነጋገሪያ መሆኑ አልቀረም። እንግዲህ ከሂዝቦላ እና ከእስራኤል ጦርነት ባሻገር ማለት ነው። እና እንግዲህ ዓለም በብዙ ነገሮች እየታመሰች ነው። እዛ ጋ ጦርነት ያምሰናል፣ ንጹሐን ዜጎች ያልቃሉ። እዚህ ጋር የሚያስጠላ ወሬ እንሰማለን። ግለሰቦች በዚህ ደረጃ ዘግተው እንመለከታለን። ዓለምን እያተራመሱ የተበደሉ ሰዎችን ቅሬታ እንሰማለን። ስለዚህ ከመልካም ነገር ይልቅ ከመቼውም ጊዜ በላይ ዓለማችን መጥፎ ነገሮችን እያስተናገደች ነው። ስለዚህ ለምንድን ነው የሆነው ብለን ቆም ብለን ለምን አናስብም የምንለውም ለዚህ ነው። እና ለምንድን ነው እግዚአብሔር ዓለምን ሲፈጥር እነዚህ አይደለም አጎሳቅሎ አይደለም፣ አሳምሮ ነው የፈጠራት ሰዎች ተከባብረው እንዲኖሩባት። ነገር ግን ሰዎች በራሳቸው የክፋት ውጤት ዓለምን አሁን የምንመለከተውን አይነት ገጽታ እንዲኖራት አድርገዋታል። እና ማብቂያው የት ነው አላውቅም። End times እየደረሰ እንደሆነ እንግዲህ የተለያዩ በዛ ጉዳይ ላይ የሚሰሩም እየነገሩን ነው። ምናልባት የመጨረሻው ጊዜ ስለሆነ ሊሆን ይችላል። አጠቃላይ አሁን በዓለም አቀፍ ደረጃ ሀገራችንንም ጨምሮ የምንሰማቸው ነገሮች ደስ አይሉም። ስለዚህ ይህንን ማምለጥ የሚቻለው በምንድን ነው? ደጋግመን ተናግረናል እና ቀልባችንን ወደዛ እንመልስ ለማለት ነው። እንግዲህ ወደ ዋናው መርሃ ግብሬ ስገባ የሙዚቃው ኢንዱስትሪ ይሄ የወሲብ ትንኮሳ ወይም ደግሞ የግልሙትናው መንፈስ ወደ WWE ወይም ደግሞ World Wrestling Entertainment የዓለም የነፃ ትግል መድረክም እንደተዛመተ ነው እየተነገረ ያለው። እኛን ሀገር ጨምሮ እንግዲህ በርካታ የዓለም ሀገራት ይሄንን World Wrestling Entertainment በደንብ ይታደሙታል፣ በፍቅር ይመለከቱታል። ህፃናት ሳይቀር በፍቅር ነው ነፃ ትግል ውድድርን የሚመለከቱት የእኛን ሀገሮችን ጨምሮ ማለት ነው። ነገር ግን ከዚህ የመዝናኛ ኢንዱስትሪ ጀርባ ምን አይነት ነገሮች አሉ የሚለውን በዚህ በዛሬው መርሃ ግብር በደንብ እንመለከተዋለን ማለት ነው። ኔትፍሊክስ ከቀናት በፊት የዓለም የነፃ ትግል የመዝናኛ ኢንዱስትሪን በተመለከተ አንድ documentary ለተመልካቾች አስተዋውቆ ነበረ። እንግዲህ ኔትፍሊክስም በራሱ ችግር አለበት። ኔትፍሊክስ በርካታ ፊልሞችን ለተመልካቾች ያቀርባል። ነገር ግን ከሚያቀርባቸው ፊልሞች ውስጥ የህፃናትን ፊልሞች በተመለከተ ከዚህ በፊት ሌላ ሚዲያ ላይ ያለው በርካታ መርሃ ግብሮች ተሰርተው ነበረ። የትውልዱን አእምሮ የሚቀይሩ፣ ትውልዱን ለመጥፎ ነገሮች የሚያነሳሱ ፊልሞችን ያቀርባል ተብሎ ተወቅሶም ነበረ። ስለዚህ ይሄ ድርጅት ነው እንግዲህ ይሄንን አነጋጋሪ የሆነ፣ በዓለም አቀፍ ደረጃ አነጋጋሪ የሆነ documentary ይዞ የወጣው። የ entertainment ኡን ወይም ደግሞ የዓለም የነፃ ትግልን ማለታችን ነው። ማንሰራራትና መውደቅ፣ Rise and Fall of World Wrestling Entertainment ነው ያሉት ራሳቸው documentary ውን የሰሩት። እንግዲህ በስፋት ያጋራው ምንድን ነው? ኔትፍሊክስ ዓለምን ጉድ ያሰኘ፣ የብዙዎችን መዳፍ በአፍ ላይ ያስጫነ ታሪክ ነው ይፋ ያደረገው።
ብዙዎች የሙዚቃ ኢንዱስትሪ መንፈስ በነፃ ትግሉ ወይም ደግሞ በነፃ ትግሉ entertainment መዝናኛ ላይ ተጋባ የሚል የግል አስተያየት እንዲሰጡ ማስገድዷቸዋል። ይሄ ኔትፍሊክስ ከቀናት በፊት ይፋ ያደረገው documentary ወይም ደግሞ ዘጋቢ ፊልም ማለት ነው። እና documentary ው ወይም ደግሞ ዘጋቢ ፊልሙ ስድስት ክፍል ያለው ሲሆን ተከታታይ ነው ማለት ነው። የቀድሞ የ WWE ወይም ደግሞ World Wrestling Entertainment ስራ አስፈጻሚ CEO ቪንስ ማክማሆን ብዙዎቻችሁ ታውቋቸዋላችሁ ብዬ አስባለሁ። መድረክም ላይ ይቀርባሉ ሱፋቸውን ለብሰው ሽማግሌውን ቪንስ ማክማሆንን ነፃ ትግልን የሚያዩ ሁሉ አያውቋቸውም ብዬ ለማለት ይከብደኛል። በብዛት ስለሚቀርቡ በድርጊቶቻቸው፣ በሚያደርጉት ንግግር፣ እዛ ላይ በሚያሳዩት act፣ መድረክ ላይ ወጥተው በሚያሳዩት act ብዙዎች ያውቋቸዋል። እና እኚህ ሰው ናቸው እንግዲህ ውንጀላ የቀረበባቸው በተለያዩ ጊዜ ያደረጉትን። እንግዲህ ይሄ documentary የቪንስ ማክማሆን በተለያየ ጊዜ ያደረጉትን ቃለ ምልልስ ያካተተ ሲሆን ብዙዎችን እጅግ ያነጋገረው ጉዳይ ግን ከዚህ ለየት ያለ ነው። የእሳቸው የተለያየ ቃለ ምልልስ በ documentary መልክ መቅረቡ ችግር የለውም። ነገር ግን ምንድን ነው ዓለምን ያነጋገረው? ምንድን ነው የብዙዎችን እጃቸውን መዳፋቸውን በአፋቸው ላይ እንዲያስጭኑ ያስገደዳቸው ምክንያት ምንድን ነው የሚለውን እንመለከታለን። እንግዲህ ምንድን ነው የሆነው? የ World Wrestling Entertainment ሰራተኛ የነበረችው ጃኔል ግራንት ያጋለጠችው ሚስጥር ነው አሁን ዓለምን በስፋት እያነጋገረ ያለው። ልክ ፒዲዲ ላይ ወደ 120 የሚደርሱ ሰዎች ወጥተው እንዲህ አድርገውናል፣ የወሲብ ንግድ አካሂዶብናል፣ drug እንድንወስድ አድርገውናል፣ እንደዚህ አይነት በደል ፈጽሞብናል እንዳሉት ሁሉ ጃኔል ግራንት የምትባል የቀድሞ የ WWE ወይም ደግሞ World Wrestling Entertainment ሰራተኛ የነበረች ግለሰብ እኚህ ሰው ወይም ደግሞ ሽማግሌው ማክማሆን ለስራ ብለው፣ እንግዲህ በስራ ለውጥ ነው ያለችው እሷ። በስራ ለውጥ ስራ ምንድነው? ለእሷ ስራ ሰጧት። በሰጡት እንግዲህ እንደ ሙስና እንደም corruption ነው የሚለው title ኡ ላይ። ልክ በዛ መልኩ ደግሞ ለሰጧት ስራ፣ እዛ ቦታ ላይ ለሰጧት ቦታ በምትኩ ምንድን ነው የጠየቋት? አብረሽኝ አንሶላ ካልተጋፈፍሽ የሚል ነገር ነው። አማራጭ አልነበረኝም ነው የምትለው። ያንን ፈጽማለች። ቆይታ ግን ያንን ነው ያጋለጠችው ጃኔል ግራንት። ጃኔል ግራንት እንግዲህ በጠበቃዋ በኩል እንደተናገረችው ሽማግሌው ቪንስ ማክማሆን በስራዬ ላይ እቆይ ዘንድ ለወሲባዊ ግንኙነት አስገድደውኛል ነው ያለችው። አስፈሪና አስጨናቂ ጊዜያትን አሳልፋለች ያሉት የጃኔል ጠበቃ አን ኮሊንስ፣ ይቅርታ፣ አን ካሊስ ረዥም ጊዜያትን የቪንስ ማክማሆን የጭን ገረድ ሆና ለመቆየት መገደዷን አልደበቁም። ቃል በቃል ነው ምንድን ያሉት? የወሲብ ንግድ ወይም ደግሞ sex trafficking ተፈጽሞባታል ነው ያሉት። እዚህ ላይ አንድ ጥያቄ ይነሳል። ይህን ያህል ጊዜ ስትቆይ ለምን አላጋለጠችም የሚል ጥያቄ ተነስቶ ነበር። ለዛም ደግሞ አን ካሊስ የሚሰጡት መልስ አለ። ምንድን ነው ያሉት? እንጀራዋን እንዳታጣ የሚል እጥር ምጥን ያለ መልስ ነው የሰጡት እና ነው አይደለም እንግዲህ እሷ ነች የምታውቀው። እንደ ጠበቃ ካሊስ አባባል ጃኔል ግራንት በዚህ documentary ወይም ደግሞ ኔትፍሊክስ ይፋ ባደረገው documentary ላይ በአካል አልተሳተፈችም። እንግዲህ documentary ውን የሰሩት ሰዎች ምንድን ነው ያደረጉት? የእሷን ታሪክ ወሰዱና እሷ ባልተሳተፈችበት የእሷን ታሪክ አያይዘው ነው የሰሩት እና እዛ ላይ አልተሳተፈችም። ነገር ግን ታሪኳ በመካተቱ ቀደም ብሎ ተከታታዩን ክፍል ለመመልከት አጋጣሚውን አግኝታ ነበር እና ተመልክተዋለች። Documentary ይፋ ከመሆኑ ለሕዝብ ከመለቀቁ በፊት አይተዋለች የሚልም ነገር ተናግረዋል። እንግዲህ በ documentary ውስጥ ታሪኳ ቀረበ እንጂ እሷ በአካል ለምን አልተካተተችም ለሚለውም ጠበቃዋ መልስ ሰጥተዋል። ምንድን ነው ያሉት? የራሷን ታሪክ በራሷ መንገድ በተገቢው ጊዜ ለመናገር ካላት ፍላጎት ነው። ይህንን ታደርገዋለች፣ ለማድረግም አቅም እንዳላት አምናለሁ ነው ያሉት። ምክንያቱም ይህንን documentary የሰሩት ሌሎች ሰዎች ናቸው፣ ፕሮዲውሰሮችም ሌሎች ናቸው። ነገር ግን እሷ አቅሙም ስላላት ጊዜው በፈቀደላት ጊዜ የራሷን ታሪክ በራሷ አማካይነት ይፋ ታውጠዋለች ነው ያሉት። በራሷ ታሪክ ላይ የባለቤትነት መብት ያላት ራሷ ነች። መብቷን ተጠቅማ በራሷ መንገድ ሁሉን ነገር ይፋ ታደርገዋለች። ያን ለማድረግ ደግሞ አቅም አላት ብለዋል ጠበቃ አን ካሊስ። የኒውዮርክ የፌዴራል የምርመራ ቡድን ጉዳዩን በይደር አቆይቶት ነበር በአንድ ወቅት። እንግዲህ ለምን እንደሆነ ዛሬ የተገለጸ ነገር የለም። በይደር አቆይቶ በነበረበት ወቅት እሷም ያዝ አድርጋው ነበረ ጉዳዩን ነበር ያሉት ካሊስ።
በ documentary አማካኝነት መቀስቀሱን ግን አልካዱም አሁን ማለት ነው። እንግዲህ documentary ያን ከሰራ በኋላ እንደ አዲስ ጉዳዩ አነጋጋሪ ሆኗል ማለት ነው። በጉዳዩ ላይ ሰፊ ዘገባ የሰራው NBC News ሲሆን ስማቸው የተነሳው ማክማሆን በእያንዳንዱ ነገር ላይ አስተያየት መስጠት የፈለጉ አይመስልም። እንግዲህ አንዳንድ ሰዎች በተፈጥሯቸው ለእያንዳንዱ ነገር አስተያየት ይሰጣሉ። እኚህ ሰው ግን ለእያንዳንዱ ነገር አስተያየት መስጠት የፈለጉ አልመሰሉም። ምንድን ነው ያሉት? ጭራሽ ፕሮዲውሰሮቹ ሆን ብለው editing trick በመጠቀም የሐሰት ትርክት አስተላልፈዋል ሲሉ ነው ፕሮዲውሰሮችን የወነጀሉት። ይሄ ማለት ምንድን ነው? እኔ እዛ ጉዳይ ውስጥ አልተሳተፍኩም። ጃኔል ግራንትም ሆነች አን ካሊስ ያሉት ነገር ትክክል አይደለም። ይህንን እኔን አይመለከተኝም። ስለዚህ ይሄ የሆነው ምንድን ነው? ኔትፍሊክስ በፕሮዲውሰሮቹ አማካኝነት ያንን ፊልምም ሲሰራ editing trick ተጠቅመዋል ነው እና የሐሰት ትርክት ነው እሳቸው የሚሉት። ያው ማንም ሰው መቼም አድርጌያለሁ ብሎ ከተወሰነ አጣብቂኝ ውስጥ እያለ ወዲያውኑ አያምንም ድርጊቱን ቢፈጽምም። ስለዚህ እንግዲህ ፍርድ ቤት ችሎት የሚሰጠውን ውሳኔ ነው ብዙዎች እየጠበቁ ያሉት። በዶክመንታሪው ምረቃ ላይ ለነበሩት ምንድን ነው ያሉት? ዶክመንታሪው ሲመረቅ እናንተም አሉ፣ እናንተም ዶክመንታሪውን የሚመለከቱትም የሁለት ጎን ታሪክ አይታችሁ ፍረዱ እንጂ ከአንድ ወገን የሆነ ታሪክ ተመልክታችሁ ውሳኔ ላይ እንዳትደርሱ፣ ይሄ ስህተት ላይ ይጥላችኋል። ምክንያቱም አሁን በእኔ በኩል የተባለ ነገር አልሰማችሁም። ዶክመንታሪው ላይ የተሰራው normally የኔ የተለያዩ interview ዎች ነበሩ። ስለዚህ የጃኔል ግራንትን ወሰዱና documentary ሰሩበት። ስለዚህ እኔ ደግሞ የምለው ነገር መጠበቅ አለበት እና የሁለት ታሪክ ከሰማችሁ በኋላ ነው ውሳኔ ላይ መድረስ የሚል አስተያየት ነው የሰጡት። ጃኔል ግራንት አስገድደው አንሶላ የተጋፈፏት እንግዲህ ማክማሆን ብቻ ሳይሆኑ ከ WWE executive ወይም ደግሞ executives አስተዳዳሪዎች መካከል አንዱ የሆኑት ጆን ላውሬኔትስም እንደሚገኙበት ተናግራለች ጃኔል ግራንት። ስለዚህ በዚህ ጉዳይ ላይ ስማቸው የተነሳው ማክማሆን ብቻ አይደሉም ማለት ነው። ሌላ ባለስልጣን ተነስቷል። ጆን ላውሬኒትስ የሚባሉ ባለስልጣንም ስማቸው ተነስቷል። እሳቸው ግን ምንድን ነው ያሉት? መልስ የምሰጠው ሚዲያ ላይ ሳይሆን ፍርድ ቤት ነው ያሉት። ስለዚህ ፍርድ ቤት እንግዲህ እገትራለሁ፣ እከሳለሁ፣ ከዛ በኋላ ተግባራችን ነፃ ያውጣናል ነው። ሌላ ትርጉም የለውም። ያ እንግዲህ ወደፊት የምንመለከተው ነው የሚሆነው። እንግዲህ ይህንን የተመለከትነው ለምንድን ነው? አጠቃላይ ሁኔታው ይህንን ነው የሚመስለው። በኔትፍሊክስ አማካኝነት የወጣው documentary ላይ የሁለት የ WWE ወይም ደግሞ World Wrestling Entertainment ባለስልጣናት አንደኛውም CEO ስራ አስፈጻሚ ናቸው። እኛኛውም ደግሞ ከአስተዳዳሪዎቹ ወይም ከ executives መካከል አንደኛው ናቸው። ቀላል ቦታ አይደለም። የ wrestling ዓለም ላይ ያሉ ባለስልጣኖች ደግሞ ምን ያህል በሀብትም በጉልበትም የፈረጠሙ እንደሆነ የሚያውቅ ያውቀዋል። ምክንያቱም የዓለም በርካታ ሚሊዮን ዶላር፣ በርካታ ቢሊዮን ዶላር የሚገላበጥበት ዓለም ስለሆነ፣ ገቢው ቀላል ስላልሆነ፣ እዛ ቦታም ላይ ያሉ ሰዎች ባለሀብቶች ስለሆኑ እያንዳንዱ ነገር ላይ ያላቸው ጫና ይታወቃል። ነገር ግን በዚህ ውስጥ የምንመለከተው ምንድነው? አብዛኛው የምዕራባውያኑ የ entertainment ዓለም የተጨማለቀ ሰይጣናዊ ድርጊት የሚፈጸምበት፣ ከሰው ልጅ አእምሮ በላይ የሚሆን፣ የሰው ልጅ አእምሮ ሊቀበለው የማይችል ተግባር የሚፈጸምበት ዓለም እንደሆነ ዓለም ማወቅ አለበት። ዓለም ማወቅ አለበት። ከዚህ በፊት የፒዲዲን ዘገባ ስሰራ ያልኩት ነገር ነበረ። በተለይ entertainment ኡ ዓለም ላይ ገና revealed ያልተደረገ፣ ያልተገለጸ በርካታ እውነት አለ። ያ እውነት ሲወጣ ዓለማችን በምን አይነት የጨለማ አዘቅት ውስጥ እንደሆነች ማወቅ እንችላለን። እና ያንን ካላወቅን መንቃት አንችልም። ያንን ካላወቅን ያልነቃ ደግሞ አይድንም። ይሄ obvious ምንም የሚታወቅ ነገር ነው። ስለዚህ እያንዳንዱ ዙሪያችን ያለው ዓለማችን ላይ የሚፈጸመውን ነገር፣ ዓለማችን ላይ የሚሆነው ነገር ማወቅ መቻል አለብን። መረዳት መቻል አለብን። ማንበብ መቻል፣ መሰርሰር መቻል አለብን። ዶክመንተሪዎችን መመልከት ምን ለማስተላለፍ ተፈልገው ነው? Especially this time፣ በዚህ ዘመን በዚህ ወቅት ለወጣቶች ምንድን ነው ሊነገር የተፈለገው? ወጣቶችን ወዴት ጎዳና ነው መምራት የተፈለገው የሚለውን ነገር መርምረን ማግኘት ካልቻለን፣ ማወቅ ካልቻለን ራሳችንንም ቤተሰቦቻችንን መጠበቅ አንችልም። ለዚህም ነው እንጂ ቁጭ ብለን ረጅም ሰዓት አጥፍተን እንደዚህ አይነት ነገሮችን የማውራት ሱስ ኖሮብን አይደለም። ነገር ግን ከእንደዚህ አይነት ታሪኮች እኛም መማር እንችላለን የሚል እምነት ስላለን ነው ወጣቶቻችን እንዳይሸወዱ፣ ወጣቶቻችን መንገድ እንዳይስቱ፣ ከጤናማ ሕይወት እንዳይስተጓጎሉ ነው የዚህ አይነት መርሃ ግብር መስራት የተፈለገውና እንግዲህ በነ ፒዲዲ ተግባር ተገርመንም ይሁን ተናደን ሳናበቃ World Wrestling Entertainment ኡም ላይ ገብተናል። ሁለቱም ቦታ ላይ ተነሳው የተጨመላለቀ የግልሙትና ታሪክ ነው እየተነገረ ያለው። እና ይሄ በነገራችን ላይ እዚህ ጋር ብቻ የሚቆም አይደለም። ብዙ ጊዜ ነግሬያቸዋለሁ። ይፋ ስለማይወጣ ነው እንጂ በውጭውም ዓለም ላይ እኛም ሀገር ውስጥ ብዙ የተደበቁ ታሪኮች አሉ፣ ያልወጡ ቢወጡ ብዙዎችን ሊያስተምሩ የሚችሉ፣ የብዙዎችን ገበና ሊያጋልጡ የሚችሉ። እኔ የማስታውሰው ምንድን ነው፣ እንደውም ከኛም ሀገር የቁንጅና ውድድር ጀርባ ብዙ ታሪኮች እንደነበሩ የቃል ኪዳን መጽሔት አዘጋጅ ሆኜ በምሰራበት ሰዓት የሰማኋቸው ታሪኮች አሉ፣ የደረስኩባቸው ሰዎች ያው ቦታውም ስለሚፈቅድላችሁ ማለት ነው። ብዙዎቻችሁ እንደምታስታውቁት እንግዲህ ተወዳጇ ቃል ኪዳን መጽሔት በዛን ሰዓት ላይ አብዛኛው modeling ላይ ትሰራ ነበረ። ስለዚህ modeling ላይ ስትሰሩ ከዛ ጋር የተያያዙ ወሬዎች ይመጡላችኋል። በተለይ ደግሞ አዘጋጅ ስትሆኑ የተለያዩ ነገሮች እንዳለ ኢንዱስትሪ ሆኖ፣ በነገራችን ላይ ኢንዱስትሪውን ለበጎ የሚያውሉት የሉም እያልን አይደለም። ኢንዱስትሪውን ለመልካምነት የሚጠቀሙበት የሉም እያልን፣ ግን በጣም ጥቂት ናቸው፣ በጣት የሚቆጠሩ ማለት ነው። በጣት የሚቆጠሩ። እንግዲህ አሁን በተለይ የ modeling ኡን ዓለም ስናነሳ ልናነሳ የምንችለው እነ ጌታነህንና እነ ዮርዳኖስ ተሻገርን እነ ሊያ ከበደን ነው። በቃ የእነሱን መንገድ በደንብ ልናነሳው እንችላለን። እና አንዲት ሶማሌዊት ደግሞ ነበር፣ ስሟን ይቅርታ ረሳሁት፣ comment ላይ ልታስቀምጡልኝ ትችላላችሁ። እነሱን ስንመለከት ሀገራቸውንም በዓለም አቀፍ ደረጃ አስተዋውቀውበታል። በመልካም ነገር ኢትዮጵያ የምትባል ሀገር እንዲህ እንዲህ ነች የሚል ነገር ማለት ነው። እና አብዛኛውን ግን modeling ኡን ዓለም ሽፋን አድርገው የሚሰራው ስራ ትክክል አይደለም ነው። ብዙዎች እኔ አስታውሳለሁ እንግዲህ እንደ አዘጋጅ እንደዚህ አይነት ፕሮግራሞች ሲዘጋጁ ያን entertainment ኡ ላይ በነበርኩበት ሰዓት ላይ ትጋበዛላችሁ፣ ትሄዳላችሁ እና የምትታዘቡት ነገር አለ። ነግሬያቸዋለሁ። አሁን አንዳንድ ሰው ስለ entertainment እንደዚህ አይነት መንፈስ ምናምን ከምትል ወጥተህ entertainment ኡ፣ ለዚህም ነው ነግሬያቸዋለሁ። Entertainment ኡን ከማንም በፊት ቀድሜ ሰርቼዋለሁ፣ ግን የሚያዋጣ መንገድ ስላልሆነ ወደዚህ መጥቻለሁ ነው እንደው መድገም ባይሆንብኝ። እና የዛን ጊዜ እዛ ውስጥ ሆናችሁ ስትጋበዙ የምትታዘቡት ነገር አለ። አብዛኛውን ጊዜ አይታችሁ ከሆነ entertainment ፕሮግራሞች በተለይ የቁንጅና ውድድሮች ሲዘጋጁ፣ እንደዚህ የሆነ show ዎች ሲዘጋጁ ብዙ ጊዜ አይታችሁ ከሆነ ምሽት ላይ ነው የሚዘጋጁት። ቀን ላይ ማዘጋጀት አይቻልም? ይቻላል። ቀን ላይ ለምንድን ነው የማይዘጋጀው? ብዙ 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 የመዝናኛ ፕሮግራሞች ቀን ላይ ይዘጋጃሉ። 8 ሰዓት፣ 9 ሰዓት፣ 10 ሰዓት፣ እንደው ሰው እንኳን አይመቸውም ቢባል ቅዳሜና እሑድን ጠብቆ ማዘጋጀት ይቻላል። ነገር ግን ብዙ ጊዜ አይታችሁ ከሆነ ምሽት ላይ ነው የሚዘጋጀው፣ deliberately ማለት ነው። ሆቴሎች መጠጥ እንደ ልብ ያቀርባሉ። እዛ ላይ ፕሮግራሙን የታደመ መስሎ ሴት ሊያድን የሚመጣ አለ። ይህን መደባበቅ ስለሌለብን ነው። እንደዚህ አይነት ኢንዱስትሪዎች ሴጣናዊ ቀለምም አላቸው። ያንን መካድ አንችልም ነው የምላችሁ። እና እኛም ሀገር ከቁንጅና ውድድር ጀርባ ልክ አሁን እነ ማክማሆንና እነ ፒዲዲ ላይ ያየነው አይነት ተግባር ነበረ። ነገር ግን የዛን ጊዜ ሚዲያው ጠንካራ አይደለም፣ ደፍሮ ማውጣት አይቻልም። ደፍራችሁ ብታወጡ የሚመጣውን consequence ታውቁታላችሁ። ምክንያቱም የውጭ ሀገር ጋዜጠኛ ብዙ option አለው። ራቅ ብሎ ሊሄድ ይችላል። የራሱ መኪና ለምን አንተ በእግርህ ስትኳትን ግን እንደዚህ አይነት ዘገባ ሰርተህ መንገድ ላይ ማጅራትን ቢልህ ማን ነው ደምህን የሚመልስልህ? ስለዚህ እውነቱንም እያወቃችሁ አንዳንዴ አይታችሁ እንዳላያችሁ የምትሆኑበት ጊዜ አለ። ምክንያቱም የእኛ ሀገር የጋዜጠኝነት ህይወትና የውጭ ሀገር የጋዜጠኝነት ህይወት አንድ አይደለም። እኛ ሀገር ዘገባም ልትሰራ ስትል የትም የትም ስትሄድ በእግርህ ነው የምትኳትነው። ስለዚህ ተጋላጭ ነህ ማለት ነው ለአደጋ። ስለዚህ የፈለግከውን እውነት ብታገኝ እውነት መሆኑን እያረጋገጥክ እንኳን ለመስራት ፍላጎቱ አይኖርህም። ቤተሰብን ታስባለህ። በተለይ ደግሞ ባለትዳር ከሆንክ ልጅን ታስባለህ። ላጤም ብትሆን የራስን ህይወት ታስባለህ። እህቶችን፣ ወንድሞችን፣ እናትን አባትን ታስባለህ። ስለዚህ reality ውን እያወቅከውም ቢሆን እያየህ የምትተዋቸው ነገሮች አሉ። አንድ ሁለተኛ የእኛ ሀገር የፍትህን አሰራርም የምታውቁት ታውቁታላችሁ። ገንዘብ ያለው ሰው አንዳንድ ጊዜ ያንን ቦታ የሚጫንበት time ይኖራል። አንተ ዘገባ አገኘህ፣ ትክክለኛ መረጃ አገኘህ፣ ሰራኸው። ሀብት ያላት የ modeling ውድድር አሸናፊ በእሷ ጉዳይ ላይ ትክክለኛ መረጃ አግኝተህ ብትሰራ እሷን በፍቅር ያማለላት ከጀርባ ያለ አንድ ባለሀብት የፈለገበት ድረስ እጁ ረጅም ነው፣ የፈለገው ነገር ማድረግ ይችላል አንተ። ስለዚህ እንደዚያ ነገሮችን ትታያለህ። እንደውም የማስታውሰው ኤልያስ አወቀ በአንድ ወቅት ኒያና የሚባል መጽሔት ላይ ነበረ፣ ነፍሷን ይማርና የዘሚ የኑስ ይመስለኛል። እና እሷ መጽሔት ላይ ቁንጅና ስንት ያወጣል የሚል እጅግ ድንቅ የሆነ መጣጥፍ ጽፎ ነበረ። በጣም ድንቅ የሆነ መጣጥፍ። እዛ መጣጥፍ ላይ ምንድን ነው፣ እዛ ላይ በቁንጅና ውድድር ስም የሚፈጸሙ የወሲብ ትንኮሳዎችን፣ የሚፈጸሙ እርኩሳን ተግባራትን በደንብ ያጋለጠበት፣ ልጆቻችን አውቀውም ሳያውቁም እንደሚሸጡ በደንብ ሰርቶበታል። ቁንጅና ስንት ያወጣል? ከዓመታት በፊት የወጣ መጽሔት ነው። ምናልባት ቅጂው ያላችሁ እንደገና ተመልሳችሁ አንብቡት ያንን መጽሔት። ስለዚህ ያ ምንድን ነው? እዚህም ጋር የቁንጅና ውድድሩም entertainment ነው፣ ሌላ ትርጉም የለውም። የነ ማክማሆንም WWE World Wrestling Entertainment ኡም entertainment ነው። እነ ፒዲዲ ጋር ስታይ የሙዚቃ ኢንዱስትሪም፣ ስለዚህ እንደዚህ አይነት የ entertainment ኢንዱስትሪዎች አያስፈልጉም እያልኩ አይደለም። ነገር እንዳሰነጥቁ አያስፈልጉም እያልኩ አይደለም። አብዛኛዎቹ ግን ከዋናው እነሱ art ከሚሉት ጀርባ ያለው ተግባር ሌላ ነው ነው። ይሄ እኛም ሀገር ተፈጽሟል። የእኛ ሀገር ቆንጆች ከፉክክር የተነሳ፣ ከ ego የተነሳ በቁንጅና ውድድር አሸንፈው ውጭ ሀገር ለመሻገር ከቁንጅና ውድድር አሸናፊዎች ጋር ግንኙነት የፈጸሙ ሴቶችን አውቃለሁ። ውጭ ሀገር ለመሄድ፣ ሌላ ምንም አይደለም። ያኔ ውጭ መሄድ ደግሞ ብርቅ ነበረ። ስለዚህ በ entertainment industry ውስጥ በደንብ የሰፈነ ሰይጣናዊ አሰራር አለ ልላችሁ ፈልጌ ነው። እና ይሄ ነገር እየቀጠለ ስለመጣ የእኛ ሀገር በእንደዚህ አይነት entertainment ውስጥ ያላችሁ ሰዎች ምን ያህል ጠንቃቆች ናቸው? ኢንዱስትሪ ውስጥ አትሳተፉ የሚል ሙሉ በሙሉ ጭፍን የሆነ አስተያየት የለኝም። ግን entertainment ኡ ስትሳተፉ ፍቅር ሊኖራችሁ ይችላል። አሁን አንዳንድ ልጆች እንግዲህ ገና ከልጅነታቸው ሲያድጉ ምን መሆን ትፈልጋለች ሲባሉ እኔ አድጌ እንዲህ ትልቅ ሞዴል መሆን እችላለሁ። No፣ አንድ ሙያ ነው። እሱን አንቃወምም። ግን ሙያ ውስጥ ስትገቡ የሚያማክራችሁ ሰው ያስፈልጋል። ሙያ ውስጥ ስትገቡ ቅድመ ጥንቃቄ ሊሰጣችሁ የሚገባ ሰው ያስፈልጋችኋል። አለበለዚያ ግን እንደነ ጃኔል ግራንት መታችሁ ከእንደዚህ ዓመት በፊት እንትን ምክንያት በማድረግ ለስራዬ ስል እንደዚህ አስገድዶ የቁንጅና ውድድር አዘጋጁ ወይም ደግሞ እንትኑ እንዲያደርግ ነው። ያ ከመሆኑ በፊት በትክክለኛው መንገድ መሄድ፣ የማያዋጣ ከሆነ መመለስ፣ አይታችሁት የማያዋጣ ከሆነ በራሳችሁ በ self confidence፣ በራሳችሁ መተማመን፣ በራሳችሁ ብቃት፣ በራሳችሁ የእውነት የእውነት ውበት። ምክንያቱም ከዚህ በፊት ብዙ complain ኦች ይነሱ ነበር የቁንጅና ውድድር በሚካሄድበት ሰዓት ላይ። እዛ ውድድር ላይ ማሸነፍ የሚገባቸው ልጆች ሳያሸንፉ ቀርቶ ማሸነፍ የማይገባቸው ልጆች አሸንፈው ብዙ ጊዜ ቅሬታ ይመጣ እንደነበር ዝግጅት ክፍል አስታውሳለሁ። ለምንድን ነው ሲባል ሁለተኛ ወይም ሶስተኛ የወጣችው ሴት ከቁንጅና ውድድሩ አዘጋጆቹ ጋር ግንኙነት አላት የሚል መረጃ ነው የሚመጣው። ደግሞ ብዙዎቹም ሆነው ተመልክተናል። እና እንደዚህ የ entertainment ኡ ዓለም በአብዛኛው በአብዛኛው የተጨመላለቀ ስለሆነ ስትገቡበት እየተጠነቀቃችሁ ለማለት ነው። እንግዲህ በሁለተኛው ቻናል ላይ እንዲህ አይነት መረጃ ካቀረብኳችሁ በቀጣይም እንዲሁ ዓለም አቀፍ መረጃ ይዤላችሁ የምቀርብ ይሆናል። በዚህ ግን ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በመሰል ሌላ ዝግጅት እንገናኛለን። እስከዛ ግን በያላችሁበት ሰላም።